በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅድስት ክርስቶስ ሰምራ ገዳም። እንደምን ቆያችሁ ውድ የአክሱም ቲዩብ የሐሳብ ደመና ተጓዦች፣ ዛሬም እንደተለመደው በሐሳብ አንሳፈን በልቦና ማርከን በነፍስ አስደምመን ወደ እናታችን ቅድስት ክርስቶስ ሰምራ ገዳም ልንወስዳችሁ በየቤታችሁ መጥተናል። ይህ ገዳም እናታችን ሴጣን ዲያብሎስን ከእግዚአብሔር ዘንድ ለማስታረቅ 12 ዓመት የዓሣ መረማመጃ እስክትሆን ሱባኤ የገባችበት ታላቅ ገዳም ነው። በተጨማሪም ፈጣሪ ከፈቀደለት አንድ ካህን ውጪ ማንም ሊነካው በማይችለው ቅዱስ አጽሙ አጠገብ ቆሞ የልቡን መሻት የነገራትን ስለቱ ሳይውል ሳያድር ዕለቱን ይፈጸምለታልና አብረውን ተጉዘው በቃል ኪዳኗ ተባርከውና ተጠቅመው ያላትን ቅርሶች ጎብኝተው ይመለሳሉ። ሰናይ ቆይታ። ደብረ ጓንጉት ተብላ የምትጠራውና በቅድስት እናታችን ክርስቶስ ሰምራ ስም የታነጸችው ቤተ ክርስቲያንን ለመጎብኘት ነው ስንቃችንን ሸክፈን ከባህር ዳር ቅዱስ ጊዮርጊስ ቤተ ክርስቲያን የተነሳ ነው። ይህቺ ገዳም የምትገኘው በደቡብ ጎንደር መስተዳድር ዞን በፎገራ ወረዳ ውስጥ በጣና ሐይቅ ዳርቻ ከጉማራ ወንዝ በስተሰሜን አቅጣጫ ላይ በሚገኝ ጉብታ ላይ ነው። ወደዚያች ገዳም ለመምጣት የሚፈልግ ማንኛውም ሰው ሁለት አማራጭ መንገዶችን መጠቀም የግድ ስለሚሆንበት በሄደ ሰዓት እንዳይቸገር ጠቆም አድርጌ ልለፍ። አንደኛው መንገድ በመኪና ትራንስፖርት ከባህር ዳር ከተማ ተነስተው ወደ ጎንደር ከተማ በሚወስደው መንገድ ላይ ከባህር ዳር ከተማ በ35 ኪሎ ሜትር ርቀት ላይ ወደምትገኘው ሐሙሲት ከተማ ከሄደ በኋላ የከተማዋን ምዕራባዊ አቅጣጫ ይዘው ጥንታዊውን የዛራ ሚካኤልን ወደ ቀኝ በመተው የጣና ሐይቅን ሳይርቁ በተራራ ላይ ያለውን የአባ አፍቅረነ እግዚእን ቤተክርስቲያን አልፈው የጉማራ ወንዝን ተሻግረው የሚደርሱበት ሲሆን፣ ሁለተኛው መንገድ ደግሞ እኛ ለጉዞ የመረጥነው ነው። በጀልባ ትራንስፖርት ከባህር ዳር ትራንስፖርት ድርጅት ተሳፍረው ጣናን ሰንጥቀን በውሃ ላይ ድፍን 42 ኪሎ ሜትር ከተጓዝን በኋላ ጣና ቂርቆስ ወደብ ደርሰን አባታችን ቂርቆስን ተሳልመን ወጣ ገባ በበዛበት ሸንተረር ከተጓዝን በኋላ ሰፊ ሜዳ አገኘን። ይህንበት ጊዜ የሐምሌ ወቅት በመሆኑ ሰማዩ ጨለማ ምድሩም ጭቃ ነው። ልብሳችንን እስከ ጉልበታችን አጣጥፈን በሚያሰምጠውና በተነጠፈ ነጠላ በሚመስለው ውሃ ላይ እየተንቦራጨቅን ወደ እናታችን ገዳም መገስገስ ጀምረናል። ጉዞ በባዶ እግር ስለሆነ እውነቱን ለመናገር ያስፈራል። ካሁን አሁን እባብ ነደፈን እያልን እየሰጋን ነው የምንጓዘው። ምን አይነት አውሬ እንዳለ አናውቅም በዛ ውሃ ውስጥ። ይህ ሜዳ በክረምት ወራት በጣና ሐይቅ የውሃ ሙላት የሚጥለቀለቅ ነበር። ለእኛ ግን እማምላክ ረድታን ከጉልበታችን አላለፈም ነበር። በበጋ ወራት ግን የጣና ሐይቅ ስለሚጎድል ለእርሻ አገልግሎትና ለከብቶች መሰማሪያነት የሚያገለግል ስፍራ ነው። በሜዳው መሃል እንደደረስን ግን በክርስቶስ ሰምራ ገዳምና በጣና ቂርቆስ መካከል የሚገኘው የጉማራን ወንዝ አገኘን። እንዲህ ያለ ትልቅ ወንዝ በሕይወቴ አጋጥሞኝ አያውቅም። ከግዝፈቱ የተነሳ አባይ ላለመሆኑ ጥርጥር አልነበረኝም። ነገር ግን ጉመር ነው አሉኝ የአገሬው ሰዎች። ወንዙ እንደ የገዘፈን ወንዝ ዝናውን ሳንሰማ ለማየት ታደል ነው። የዚህን ወንዝ ታሪክ ባላስተማረን የኢትዮጵያ የትምህርት ፖሊሲ እያዘንኩኝ ከወንዙ አፋፍ ላይ ተጠጋው። ወንዙ በሚያስፈራ ግርማ ሞገስ ከብቱን ግንዱን እየጠራረገ ይወስዳል። ከየት እንደሚነሳ የት እንደሚደርስም በቂ መረጃ የለኝም። በፊልም ላይ ከማያቸው ትልልቅ ወንዞች እንኳን ይህ ወንዝ ግዙፍ ነው። የጉማራን ወንዝ መሻገር ደግሞ በቀላሉ የሚታሰብ አይደለም። በወንዙ በላዩ ላይ ድልድይ ስለተሰራለት በወፍራም ገመድ የተንጠለጠለች ጀልባ ናት የምታሻግረን። 10 ብራችንን ከፍለን ለመሻገር ከጀልባዋ ወጣን። ውሃው ጀልባዋን ለመውሰድ ቢታገልም የታሰረው ገመድ ግን ተከላክሎልናል። ታዲያ በሚያስገርም ሁኔታ በጀልባዋ እየተረማመድን ቀስፈን ካለፍን በኋላ ቀሪው ሜዳ አቋርጠን በሩጫ መጓዝ ጀመርን። ወንዙን ተሻግረን ሜዳውን አጋመስነው እንጂ ያሰብነው ቦታ አልደረስንም። ነገር ግን ወደ ገዳሙ መቃረባችንን በቅርብ ርቀት ላይ የሚታየው የቅድስት ክርስቶስ ሰምራ በስር ጓዳ ቢጫ ቀይ ቀለም ያሸበረቀውን የቤተ ክርስቲያኒቱን ጣራ እያየን ልባችን በሐሴት እየተሞላ ገዳሙ ከሚገኝበት ጉብታ ላይ ደረስን። ጉብታውን እንደወጣን በቀጥታ የገባነው አስፈላጊውን እንክብካቤ ሳይደረግላቸው በበቀሉ የቡና ተክል ውስጥ ነው። ይህንን የቡና ተክል እንኳን በዘመናዊ መልኩ የሚያዘጋጀውና የሚያበጅላቸው ሰው ቢያገኙ እዚህ ገዳማውያኑ ችግር ላይ ባልወደቁ ነበር። ይህን የቡና ተክል እንዳለፍን እስካሁን ድረስ ከሩቅ ጀምሮ ስንመለከተው የነበረውን የቅድስት ክርስቶስ ሰምራን ቤተክርስቲያን አገኘነው። የዚች ቤተክርስቲያን ታሪካዊነት የተመሰረተው በገድለ ክርስቶስ ሰምራ ላይ ተጽፎ በምናገኘው ታሪክም ጭምር ነው። ገድሏ እንደሚያስረዳው ቅድስት ክርስቶስ ሰምራ በአፄ ገብረ መስቀል ዘመነ መንግስት በሸዋ ክፍለ ሀገር በቡልጋ አውራጃ ቅዱስ ጌያ በተባለው ቦታ ላይ በሁለት ከከበሩ ሁለት ደጋግ ባልና ሚስቶች የተወለደች ናት። የአባቷ ስም ደረሳኒ የእናቷ ስምም እሌኒ ይባላሉ። ክርስቶስ ሰምራ ከሕፃንነቷ ጀምሮ የደም ግባት ያላት ቆንጆ፣ አስተዋይ፣ ደጎና የእግዚአብሔርን ሕግጋት ተምራ ያደገች ናት። ገድለ ክርስቶስ ሰምራ እንደሚናገረው ክርስቶስ ሰምራ ባደገች ጊዜና ለአቅመ ሔዋን በደረሰች ጊዜ የንጉሱ ባለሟልና ነገዱ የአባ ጻሰርጋ ወገን ለሆነውና የአባ ኢየሱስ ሞዓ ወገን ለሆነው ሰምረ ጊዮርጊስ ለሚባል ሰው በሕግ ተዳረች። ባሏም ሰምረ ጊዮርጊስ በምድራዊ ሀብት የበለጸገ ስለነበር ለሕጋዊ ባሏ 11 ልጆችን ወልዳለታለች። ቅዱስ ክርስቶስ ሰምራ ግን ምንም ሳይጎድልባት እግዚአብሔርን ማገልገሏን ቀጠለች። በዘመኑ የነበሩት ንጉሥ አባ ገብረ መስቀል ግን በእሷ ላይ ያደረውን ኃይለ መንፈስ ቅዱስ እግዚአብሔር ስለገለጸላቸው በጸሎት ታስባቸው ዘንድ በማለት በራሳቸው ቤተ መንግሥት ውስጥ የሚያገለግሉትን አገልጋዮች አደባባይ በወጣች ጊዜ በቀኝ በግራዋ ሆነው እንዲያጅቧት በቤቷም ውስጥ በትጋት ያገለግሏት ዘንድ 174 አገልጋዮችን ይልኩላታል። ከነዚህ አገልጋዮችም በተጨማሪ ፈረስና በቅሎ ከነሰራዊታቸው እንዲሁም ለነገስታት ሚስቶች የሚገባ ከሐርና ከወርቅ የተሰራ ልብስና የወርቅ ጫማ ይልኩላታል። እሷም ይህን የተላከላትን ሁሉ ምድራዊ ሀብት አልፈለገችም። ይልቁንም ለዓላማዋ እንቅፋት እንደሚሆንባት በመገመት ሁሉን ነገር በመተው ለምነና መውጣቷንና ብዙ ተጋድሎ ማድረጓን በተለይ በጣና ባህር ውስጥ ቆማ 12 ዓመት ሙሉ መጸለያዋንና ወደ ሲኦል በመውረድም ለዲያብሎስ እንኳን ሳይቀር ምሕረት መለመኗን ገድሏ በሚገባ ያስረዳናል። በቅድስት ክርስቶስ ሰምራ ሕንጻ ቤተክርስቲያን የታነጸው በራሷ በቅድስት ክርስቶስ ሰምራና በመነኮሳቱ ትብብር ድንጋዩን አፈሩን ቆፍረው ጭቃውን አብክተው እንጨቱን ጠርበው በአባ ይስሐቅ መሪነት የታነጸ ነው። ቤተ ክርስቲያኑ ዙሪያውን ክብ ሆኖ ጠንካራ የጭቃ ምርጊት ያረፈበት ግድግዳ ያለው ነው። የሳር ክዳን የነበረው ጣሪያው እንኳን በቅርብ ጊዜ ነው ወደ ቆርቆሮ ክዳንነት የተለወጠው። በውስጠኛው ክፍል ያለው ግድግዳ እድሳት ካለማግኘቱ የተነሳ የበሩ ማጠፊያ ያረፈበት የግድግዳው ክፍል በመሰንጠቁ ምክንያት በሩ ተገንጥሎ በሚያሳዝን ሁኔታ ላይ ነው ያለው። ታቦተ ሕጉ የሚያርፍበት መንበር እነ አባ ይስሐቅ እንዳሰሩት ነው እስከ ዛሬ ድረስ ያለው። ከዚህ ከታቦተ ሕጉ ማስቀመጫ መንበር ጋር አብሮ ረጅም ዕድሜን ያስቆጠረ የሻማ ማብሪያና ከእንጨት የተሰራ መቅረዝም ይገኛል። የመንበሩን የላይኛውን ክፍል እየተመለከተ የሚገኘው ዓይናችን ዝቅ ብሎ ከመንበሩ ስር ባለው ስፍራ ላይ ሲመለከቱት ብፅዕናን የምናገኝበትና ያንንም በማየታችን ታላቅ መንፈሳዊ እርካታን የምናገኝበት የቅድስት ክርስቶስ ሰምራ ቅዱስ አጽሟ ያለበትን ሳጥን በመጎናጸፊያ ተሸፍኖ እናየዋለን። እዚህ ጋር ሆነው በደሎንና ኃጢአቶን ከልጅነት አንስቶ የፈለጉትን ነገር ሁሉ በአካል እንዳገኟት ቆጥረው እንድታማልዶ ጸሎቶን በንጹሕ ሕሊና ማቅረብ ከቻሉ ጸሎቶ ሲፈጸም ወር እንኳን አይቆይም። ወዲያው የለመኗት ነገር ይሆናል። ቦታው ላይ መድረስ ያልተቻለው ደግሞ ለገዳሙ መነኮሳት ነግሮ ቅዱስ አጽሟ ካለበት ቆሞ ካሳሰበ እንዲሁ ሐሳቡ ይሞላል። ማንም ይሁን ምን ለሷ ተናግሮ ማይፈታ ቋጥሮ የለም። ገዳሙን ያስጎበኙን አባት አባ ኪሮስ እንደነገሩኝ ከእግዚአብሔር ከተፈቀደለት ካህን በቀር አስክሬኗ ያረፈበትን ሳጥን ማንም ሊነካው አይችልም። ቆሞ ከመጸለይ ባለፈ ቢነካው እንኳን ጥሩ ሁኔታ እንደማይፈጠርለትና ዕለቱን ተቀስፎ እንደሚሞት ነው የነገሩኝ። ብዙ ምዕመናን አስክሬኗ ያረፈበት ሳጥን ለመቀየር ብሎም በወርቅና በዕንቁ ለመለወጥ ቢፈልጉም እስካሁን ድረስ ፈቃደ እግዚአብሔር ባለመሆኑ የተነሳ ሐሳቡ ሊፈጸም አልቻለም የሚሉት አባ ኪሮስ የገዳሙ አስተዳዳሪ፣ የሚፋጅ እሳትና ቅስፈት ስላለ ማንም መጠጋት አይችልም ወደ ቅዱስ አጽሟ። ከቤተ ክርስቲያኗ የውስጥ ጉብኝት በኋላ ያቀናሁት ከገዳሙ አስተዳዳሪ ከአባ ኪሮስ ጋር በመሆን ወደ ገዳሟ ዕቃ ቤት ነበር። ዕቃ ቤቱ የሚገኘው ከቤተ ክርስቲያኒቷ በስተደቡብ አቅጣጫ ላይ ነው። የዚህ ዕቃ ቤት ውስጥ የሚገኙት ከግማሽ በላይ የሚሆኑ ቅርሶች ከፍተኛ ውድመት ነው ያጋጠማቸው። በአብዛኛው ቅርሶቹ የተጎዱት መሬቱ አፈር በመሆኑና ቅርሶቹም በመሬት ላይ ያለምንም ንጣፍ በመቀመጣቸው ምክንያት ላይጥና ምስጥ በመጋለጣቸው ነው። በዚያች ጠባብ የምድር ቤት ውስጥ 10 ያህል መጽሐፍትን የምትይዝ መደርደሪያ ብትኖርም ከቅርሶች ብዛት የተነሳ መፍትሄ ሆና ቀሪዎቹን ቅርሶች ከመጥፋት ሊያድናቸው አልቻለም። እነዚህን በሰው ሕይወት እንኳን ሊተኩ የማይችሉ ቅርሶች የጻድቋ ወዳጅ የሆኑ ምዕመናን በፍጥነት ካልደረሱላት በቀር ከጥቂት ዓመታት በኋላ እነዚህ ውድና ብርቅ የሆኑ የኢትዮጵያ ኦርቶዶክስ ተዋሕዶ ውድ ሀብቶች በቀላሉ ሊጠፉ እንደሚችሉ ላሳስብ እፈልጋለሁ። ከእነዚህ ቅርሶች መካከልም በገድሏ ላይ የተጻፈ ማስረጃ ያለውና ከሰማይ የወረደ ጽዋ፣ ይህ ጽዋ በግራኝ መሐመድ ወረራ ወቅት ግራኝ ወደ ገዳሙ መጥቶ ጥቃት ፈጽሞ ስለነበር ይህ ጽዋ ከሰማይ የወረደ መሆኑን ስለሰማ ከሰማይ ከመጣ ወደ ሰማይ ይመለስ ብሎ ወደ ሰማይ ቢወረውረው ከመሬት ስለወደቀ በአንዱ ጎኑ የተሰበረ ነው። የዚህን ጽዋ መሰበር ሳይ ልቤ ተሰበረ። ዳሰስኩትና ተደባበስኩት። የሆነ ጸጋ እንዳደረብኝ ተሰማኝ። ከብረት የተሰራው የእናታችን የቅድስት ክርስቶስ ሰምራ በትረ መስቀል፣ የጻድቁ አባት የአባ ይስሐቅ በትረ መስቀል፣ የአባ ይስሐቅ ከእንጨት ተፈልፍሎ የተሰራ ቀንዲል እና መደባቸው ያልተለየ አራት አክሊላት፣ የአፄ አድያም ሰገድ ኢያሱ የክብር ዕቃዎችና ከንጉሱ የማይለየው የቅዱስ ገላውዴዎስ ታቦት፣ የአንበሳ ምልክት ያለበት ካባ፣ ቀንደ መለኮት፣ ቁጥራቸው በርከት ያሉ የብራና መጻሕፍት ይገኛሉ። ከቅርብ ጊዜ ወዲህ ተቋቁሞ ምዕመናንን ገዳማትን በማስጎብኘት ላይ የሚገኘው የማኅበረ ቅዱስ ሚካኤል የጉዞ ማኅበር ወደዚች የተቀደሰች ስፍራ ምዕመናን እንዲሄዱ በማድረግ ቦታው በዓመት አንድ ጊዜ ግንቦት 12 ቀን የሚከበረውን በዓሏን በታላቅ ድምቀት እንዲከበር ከማድረጉም ባሻገር ለገዳሟ አገልግሎትና በዓመት አንድ ጊዜ የሚወስዳቸው ምዕመናን የሚያርፉበት ሁለት ትላልቅ አዳራሾችን ሰርቶ አስረክቧል። ከዚህም ሌላ መኪና ወደ ገዳሟ እንዲገባ ለማስደረግ ለተጀመረው የመንገድ ስራም የበኩሉን አስተዋጽኦ በማድረግ ላይ ይገኛል። በተረፈ ይህች ገዳም በዓመት አንድ ጊዜ ካልሆነ በስተቀር የሚጎበኛት ባለመኖሩ ማንኛውም ኢትዮጵያዊ ለመንገድ ስራዋ የእርዳታ እጁን እንዲዘረጋ የገዳሟ አባቶች የደረሱልኝ ጥሪያቸውን ያሰማሉ። ሁሉን ጎብኝተን እንዳበቃን ቡራኬ ተቀብለን ጸሎተ ማርያም አስደግመን በመጣንበት መንገድ እየተሽቀዳደምን ወደ ጣና ቂርቆስ ገዳም ጉዞ ጀመርን። ሰናይ ቆይታ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ጽሑፍ ዝግጅት ዲያቆን ኃይለ ሚካኤል ሮቤ፣ አቅራቢ ልዑል ለማ።